ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. የአውሮፓ ታላላቅ ጸሐፊዎችና ፈላስፋዎች። በርናርድ ሾው እንግሊዛዊ ታላቅ ፈላስፋና ጸሐፊ፣ በአረበኛ የተተረጎመ ነው የማነብላችሁ። أوروبا الآن ابتدأت تحس بحكمة محمد ይላል። በአሁኑ ሰዓት አውሮፓ የረሱሉን ዓለይሂ ሰላቱ ወሰላም የሙሐመድን ጥበብ መገንዘብ ጀምራለች። ወበደአት ተዒሹ ዲና፣ የእሱን ሃይማኖት መኖር ጀምራለች። كما أنها ستبرئ العقيدة الإسلامية مما اتهمها بها من الراجين رجال أوروبا في العصور الوسطى. በመካከለኛው ክፍለ ዘመን ጽንፈኛ የአውሮፓ ቀሳውስቶች በእስልምና ላይ የተጫወቱትን መጥፎ ገጽታን የማበላሸት ስራ የማጽዳትም ስራ መስራቱ አይቀርም። አውሮፓ ለዚህ ነብይ መመስከሩ አይቀርም። ለቀድ ደረስቱ ሙሐመድ፣ ሙሐመድን አጥንቼዋለሁ። باعتباره رجلا مدهشا፣ አስገራሚና አስደናቂ ሰው ከመሆኑ አንጻር አጥንቼዋለሁ። ፈረአይቱሁ በዒደን፣ የመሲህ ተቀናቃኝ ከሚባለው የመሲህ ጠላት ከሚባለው ርቆ ነው ያገኘሁት። አይ የመሲህ ጠላት ሳይሆን የሰው ልጅ አዳኝ ነው ሊባል የሚገባው ይላል ጆርጅ በርናርድ ሾው። ሙንቂዝ አልኢንሳንያ፣ የሰው ልጅ አዳኝ ነው ሊባል የሚገባው። አውሮፓ بدأت في العصر الراهن تفهم عقيدة التوحيد፣ የተውሂድን አንድ አምላክን ማምለክ ምን ያክል አስፈላጊ እንደሆነ አውሮፓ መረዳት ጀምራለች። وربما ذهبت إلى أبعد من ذلك፣ ከዚህም በላይ አልፋ ሄዳለች። فتعترف بقدرة هذه العقيدة على حل مشكلاتها፣ አውሮፓ ውስጥ ያለባትን ችግር፣ የስነ ምግባር ችግር፣ የፋሚሊ ችግር፣ የሌብነት ችግር፣ የስርቆት፣ የተለያዩ የስነ ምግባር ችግሮችን የሚፈቱበት ብቸኛ መንገድ እስልምና መሆኑን ማመን ጀምረዋል። الله أكبر። وشهد شاهد من أهلها. فبهذه الروح يجب أن تفهموا نبوءتي ይላል። ሰውየው አልፏል፣ አሁን የለም በሐያት። በዚህ መንፈስ ትንቢቴን ተረዱልኝ ይላል። أعظم إذا حكمنا على العظمة፣ በታላቅነት ከመሰከርን ከፈረድን እስኪ እንምረጥ ካልን ታላላቅ ሰዎችን بما كان للعظيم من أثر في الناس፣ ሰዎች ዘንድ ባለው ተጽዕኖ ታላቅነትን የምንለካ ከሆነ قلنا إن محمدا፣ ሙሐመድን እንላለን رسول المسلمين፣ የሙስሊሞች መልእክተኛ፣ أعظم عظماء التاريخ፣ በታሪክ ውስጥ ከታዩት ታላላቅ ሰዎች የበለጠ ታላቅ እሱ ነው። فقد كبح جماح التعصب والخرافات፣ የተለያዩ ባዕድ አምልኮቶችንና ጽንፈኝነትን ያጠፋ ነብይ ነው። وأقام فوق اليهودية والمسيحية፣ በአይሁዳዊነትና በክርስትና ላይ የራሱን ዲን የመሰረተ ያቆመ፣ እነሱ ላይ እነሱ እያሉ ተቀናቃኝ ሳይሆኑት ዲኑን መመስረት የቻለ ነብይ ነው። لم يسجل التاريخ፣ ታሪክ አልመዘገበም أن رجلا واحدا سوى محمد፣ ከሙሐመድ ውጭ አንድ ሰው ብቻውን كان صاحب رسالة፣ የመልእክት ባለቤት የሆነ mission ያለው፣ وباني أمة፣ ህዝብ የገነባ፣ ومؤسس دولة፣ state መመስረት የቻለ፣ ሶስቱን ነገሮች አንድ ላይ አጣምሮ የያዘ በታሪክ የለም ይላል ጆርጅ በርናርድ ሾው። ተግባባን ወይ? ሪሳላው የአንድ ሰው ይሆናል mission ኑ፣ ኡማውን ሌላ ሰው ይገነባዋል። ከዛ ደውላ ሀገር ደግሞ ሌላ ይመሰርታል። እንዲህ የተቀባበሉ ነው እንጂ ሪሳላው ሙሉ የሚሆነው በአንድ ሰው ሶስቱም ነገሮች የተሟሉበት በታሪክ የለም ይላል። ቶልስቶይ የራሻው ገጣሚና የስነ ጽሁፍ ሰው أنا واحد من المبهورين بمحمد ይላል። እኔ በሙሐመድ ልባቸውን ከተነኩና በጣም ባድናቆት ከተሞሉት ሰዎች አንዱ ነኝ። الذي اختاره الله الواحد لتكون آخر الرسالات على يديه፣ የመጨረሻው መልእክት በእጁ እንዲሆን አምላክ የመረጠው ሰው ነው። وليكون هو أيضا آخر الأنبياء፣ እሱም የመጨረሻው ነቢይ እንዲሆን አምላክ መርጦታል። ويكفيه فخرا፣ ከኩራት ይበቃዋል፣ በቃ ይበቃዋል፣ ሊኮራ ይገባዋል። أنه هدى أمة برمتها إلى نور الحق፣ ወደ ሐቅ ብርሃን ህዝብን በአጠቃላይ ሳያስቀር መምራት ችሏል፣ ሊኮራ ይገባዋል። وجعلها تجنح بالسكينة والسلام፣ ለሰላምና ለመረጋጋት ክንፏን ያስተኛች ክንፏን የዘረጋች ኡማ መፍጠር ችሏል። ፈረንሳያዊው ፈላስፋ ኦገስት ኬኖት የሚባለው ምን ይላል? إنني أقر أعترف፣ እኔ መሰክራለሁ አምናለሁ፣ بأن محمدا أصغر من إله፣ ሙሐመድ አምላክ አይደለም ከአምላክ ዝቅ ያለ ነው ይላል። ገብታችኋል? በሱ አገላለጽ አምላክ አይደለም። ولكنه على كل حال أسمى من البشر፣ በምንም መልኩ ግን ቢመዘን ከሰው ልጅ ግን በላይ ነው ይላል። አላሁ አክበር። نعم አዎ፣ إنه من البشر እሱ ከሰው ልጆች ነው። ولكنه أسمى وأكمل من البشر ግን ከሰዎች የበለጠና ምሉእ የሆነ ሰው ነው። ከሰዎች ነው ግን ከሰዎች ሁሉ ምሉእ ነው። Spanish Orientalist ደግሞ አንድ የስፔን እስልምናን የሚያጠና ምሁር ምን ይላል? ጃን ሌንክ ይባላል። لا يمكن ይላል፣ በፍጹም አይቻልም፣ أن توصف حياة محمد የሙሐመድን ሐያት ህይወት ልትገልጸው አትችልም። بأحسن مما وصفها الله፣ አላህ ከገለጸው በላይ ልትገልጸው አትችልም። ምን ብሎ ነው አላህ የገለጸው ቁርአናቸው ላይ አለ? وما أرسلناك إلا رحمة للعالمين፣ ለዓለማት ሁሉ እዝነት አድርገን ልከናሃል ብሎ አላህ ከገለጸው በላይ ሙሐመድን ልትገልጸው አትችልም። كان محمد رحمة حقيقية፣ ሙሐመድ በእርግጥም እዝነት ነበር ለዓለም ህዝብ። وإني እኔ أصلي عليه بلهفة وشوق፣ በፍቅርና በአክብሮት የህሊና ጸሎት አደርጋለሁ ይላል። አጂብ፣ በአክብሮት እጸልያለሁ ለሱ ይላል። አደንቀዋለሁ፣ እወደዋለሁ ይላል። እየመሰከረ ነው ራሱ። ያኔ በዛ ሙጅተማዕ ውስጥ የሚኖሩት ሰዎች አጥንተው ተንበርክከዋል፣ እጃቸውን ሰጥተዋል ለአሽረፍ الخلق عليه الصلاة والسلام። إن البشرية لتفتخر ይላል ትላለች አንዲት scholar ደግሞ بانتساب رجل كمحمد إليها፣ የሰው ልጅ ሊኮራ ይገባዋል። የሰው ልጅ የሰው ማህበረሰብ ሊኮራ ይገባዋል የሙሐመድ አይነት ስብዕና ያለው ሙሐመድን አይነት ሰው አባል ስላደረገ ይላል። የሙሐመድ አባሉ ስለሆነ የሰው ልጅ ሊኮራ ይገባዋል ትላለች። ፑሽኪን ታውቁታላችሁ? ፑሽኪን አዳራሽ ነው ማለት الشاعر الروسي የታወቀ የሩሲያ ገጣሚ ነው። በሱ ቋጫለሁ ንግግሬ። شق الصدر ይላል። የነቢዩን ዓለይሂ ሰላቱ ወሰላም በህፃንነታቸው ደረታቸው ኦፕራሲዮን ተደርጎ በጅብሪል ዓለይሂ ሰላም ደረታቸው ተከፍቶ ቀልባቸው ወጥቶ በዘምዘም ታጥቦ ተመልሷል አይደለም ወደ ረሱል ሰለላሁ ዐለይሂ ወሰለም። ያንን ለማስታወስ ነው። شق الصدر ይላል። ደረታቸው ተሰንጥቆ ونزع منه القلب الخافق እየመታ ያለው ቀልባቸው ወጥቶ غسلته الملائكة መላኢካ አጠበችው። ثم أثبت مكانه ከዛ በኋላ ወደ ቦታው መለሰችለት። قم أيها النبي وطف العالم፣ አንተ የአላህ ነቢይ ሆይ ቁምና ዓለምን እይ ተመልከት። وأشعل النور في قلوب الناس በሰዎች ልብ ውስጥ ብርሃንን አብራላቸው። አንተ ነቢይ ሆይ ቁምና ዓለምን አዳርስ ይላል። ግጥም በተሞላበት መልኩ የነቢዩን ዓለይሂ ሰላቱ ወሰላም ታላቅነት ሲገልጽ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم ربنا اجمعنا بالحبيب المصطفى صلى الله عليه وسلم في جنة الفردوس الأعلى من الجنان كما جمعتنا في هذا الأرض المبارك في هذا البيت المبارك يا رب العالمين يا أرحم الراحمين يا أرحم الراحمين يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم.